አገር ማለት ህዝብ ነው፣ ህዝብ ማለት አገር። ከጭፍጨፋ ውጪ ይህን አይረዱ ነገረ ስራቸው። ሰው ያለ መክሊቱ ቢወጣ ከማማ ቢቀመጥ ከወንበር በጭካኔ ባህል አንድም ህዝብ ይፈጃል ያስወራል ሀገርም። አባገዳይ ማለት ምን አይነት ባህል ነው? ምን አይነት ነውር? በአረመናዊነት ህዝብ የሚጨፈጭፍ የሚያፈርስ ሀገርም። የባንዶች አለቃ ተናግሮ ነበር ለሕፃን ብርጭቆ አይሰጥም ብሎ፣ ህዝብንም ጨረሱት ሀገር አፈረሱ ያ የቆየ ባህል አለቃቸው ብሎ ሁልጊዜ ጭፍጨፋ ዘውትር ሽንገላ ይመሩታል እንጂ ህዝብን አቀራርቦ ሀገርን በመላ ወይ አይመከሩ ወይ ጊዜ አይገራቸው። ስንቱ ቤት ተፈታ ጨርሱ ስንቱን ሰው፣ ወረራ ጭፍጨፋ ሆኖ ባህላቸው። አው ጥያቄው ሀገር እንዴት ይዳን ስንል ለህልውና አደጋ የተጋረጠው ህዝባችንና ሀገራችን ኢትዮጵያ በከፋ አደጋ ላይ ያሉ መሆኗን ለመግለጽ ብለን ነው። እርግጥ ነው ተረኞች በጭካኔ እየጨፈጨፉትና እያፈናቀሉት ያለው አማራውን በመሆኑ ኦሮሚያ ልትሆን ተቃርባለችም። አማራ ከተገደለ አሊያም ከተፈናቀለ የኩታ ገጠም ስንዴ እርሻ ማሳችን ይሰፋል ይበሉ እንጂ ሀገር ሰሪውንና ትርፍ አምራቹን አማራ ሲገድሉት ሀገር እያፈረሱ እንደሆነ እንኳ እነሱ ጭራሽ አይገባቸውም። ምንም እንኳን ጭፍጨፋ፣ ጭካኔ፣ ወረራና ዘረፋ የቆየ አባታዊ ባህላቸውና መታወቂያቸው ነውና ሁሌም ከነዚህ ክፉ ድርጊቶቻቸው አይታቀቡም። እንደውም በግድያ የሚጥሉት ዜጋ ሲበዛና የሚወሩት አዲስ አካባቢ በሰፋ ቁጥር በገዳዮች አለቃ ይሸለማል ወይም ይሸለማሉ፣ ይበልጥ አባዱላ ይሆናሉ። ገዳዮች አለቃ ይሸለማል ወይም ይሸለማሉ፣ ይበልጥ አባዱላ ይሆናሉ። ካልገደለ ግዛት ካልያዘ ግን ሹመት የሚባል ነገር የለም። እንዲያውም እሱ ፈሪ ተብሎ ለትዳርም አይበቃም። ቆሞ ቀር ይሆናል፣ ሚስት አያገባም። በሌላ አገላለጽ ለማግባት አንድም መግደል ካነሰ ደግሞ መስለብ አለበትም። እንደ ድሮ ከሆነ አቲት የሚባልም ዋርካ የፈለጉ ቅቤ መቀባት መተት ነበራቸው፣ አሁንም አለም። ላለፉት 4 ዓመታት ግን ዘንዶ ይብሱኑ ትኩስ የሰው ደም አሰኝቶት ሰባተኛው ንጉሱ የአማራ ደም በስፋት ያቀርብለታል። በዚህ ምክንያት ባለፉት ዓመታት የአማራ ደም ያልፈሰሰበት፣ የሰው ልጅ እንደ በግ ያልታረደበት፣ ስጋውን ያልበሉበት የነሱ አካባቢ የለም። ይሄ ድሮም በአባ ባህሪ ተጽፎ ያደረ ዛሬም በአይን እየታየ ያለን እውነታ ነው። ንጉሱ ይሄን ካላደረገ መስከረምን አልሻገርም ብለው ያምናል። እናም በዘንዶ ጎን ተቀምጦ የአማራን ደም ዘወትር ይገብራል። ለጊዜው ተፈላጊው የአማራ ደም ነው። ወደፊት ደግሞ የሌላ ጎሳ ይቀጥላል። ንጉሱ ለዘንዶ ደም ከገበረ አገር አትፈርስም ስለሚባል እርሱም በተራው ወደ መድረክ ይወጣና ኢትዮጵያ አትፈርስም፣ ኢትዮጵያ አትፈርስም እያለ ያውጃል፣ ይናገራል፣ ይጮሃል። ነገሩ ሟርት መሆኑ ነው። ምክንያቱም ልፈፋው ልክ አልበላሽም ምን አመጣው የሚሉት አይነት ነውና እርግጥ ነው ሟርቱ ኢትዮጵያ መባሏ ቀርቶ እነሱ ሊፈጥሩ ያሰቧት ኦሮሚያ ትሆናለች ማለታቸው ነው። በሌላ አገላለጽ አማራ ካለቀ ኦሮሚያ በኢትዮጵያ ልክ ትሆናለች ነው። ታዲያ አማራ ዘሩ ካለቀ ድረስ ቢሆን ኢትዮጵያ ለምንስ ትፈርሳለች? ኦሮሚያ ሆና ትቀጥላለች እንጂ። ለዚህ ነው የኢትዮጵያ ነባሩ ቅርሶች እና ምልክቶቻቸው በዘመቻ መልክ በተረኞች እየወደሙ ያለው። ሌላው ቀርቶ የኢትዮጵያ ነባሩ ምልክት የሆነው የቤተ መንግስት አንበሳ እንኳ በሽክርክሯ ወንድ ሀገረድ peacock ተቀይሯል። በተረኞች ስሌት አማራው ቅድሚያ ካለቀ ሌላ ሁሉ ገብስ ነው ብሎ ሂሳቡን ሰርቶታል። ታሪካቸውም ይኸው ነው። እርሟን ብታፈላ ጀበና ሙሉ አተላ ይባል የለ፣ ይህን እሱ ታሪክ ነው። ነገር ግን ትልቁ ጥያቄ ይህን ግድያ፣ ይህን የዘር ፍጅት እንዴት እናቁመው የሚለው ሊሆን ይገባል። የዚህ ጦማር ዋና ዓላማም ይህንኑ በጥቂት ለማሳየት ነው። ከላይ ለማሳየት እንደሞከርነው የሀገርና የአማራ ሕዝብ ቀዳሚ ጠላት ማን እንደሆነ በግርድፉም ቢሆን ለማየት ሞክረናል። ይህን ለመመከት ግን የህልውና ትግሉ ባለብዙ ፈርጅ ነውና በአማራ ሕዝብ ስም የሚንቀሳቀሱትን ሁሉንም አካላት ማስተባበር የግድ የሚል ቢሆንም እንኳ በነ በረከት ስምዖን ሴራ የስነ ልቦና ችግር ያለባቸው ሆዳደር ተላላኪዎች በብአዴን ተሰባስበው በአማራ ሕዝብ ስም በወንበሩ የተሰየሙ በመሆናቸው እንጂ አንዱ የትግል ስልት ብአዴን የሚባለውን ስብስብ ራሱን ከኦሮሞ ፋሽስታዊ ብልጽግና ስብስብ በአስቸኳይ በመሳብ የኃይል ሚዛኑን ለመለወጥ በውስጥ የሚደረግ የህልውና ትግሉ አካል መሆን በቻለ ነበርም። ነገር ግን ይሄ የሚታሰብ አይሆንም። እንዲያውም የብአዴን ስብስብ በተላላኪና ስነ ልቦና የተሰለበ በመሆኑ ለትግሬ ወራሪና ለተረኛ ኦሮሞማ ፋሽስታዊ ስርዓት ዋና የመሳሪያ ሆኖ በማገልገል ለገዳዮችና ወራሪዎች መንገድ በመምራት የአማራ ህዝብ የውስጥ ጠላት ሆኖ እያገለገለ መሆኑን በተደጋጋሚ ጊዜ መገንዘብ ተችሏል።
ይሄ ብአዴን አመራር ካፈርኩ አይመልሰኝ ብሎ ራሱን ለጥፋት ያዘጋጀ በመሆኑ የኦሮሙማ ተላላኪ ሆኖ የአማራን ሕዝብ በመውጋት ይቀጥላል እንጂ ራሱን ማስተካከል ስነ ልቦናው አይፈቅድለትም። ይህም ቡድን የኦሮሙማ መሪ አብይ አህመድ ሲፈልግ ያባርረዋል፣ ሌላ ጊዜ ደግሞ ባለ ሁለት እግር የጭነት አህያ አድርጎ ይጠቀምበታል። ምክንያቱም ይሄ ቡድን በተላላኪነት ስነ ልቦና እጅግ በጣም የሰለጠነ በመሆኑ ነጻነት፣ ክብር፣ መብትና የህልውና ትግል ትርጉም የላቸውም። ሌላው ከዚሁ በአማራ ነገድ ዙሪያ የተደራጀ የሚባለው የአማራ ብሔራዊ ንቅናቄ አብን አንዱ ነው ቢባልም እንኳ የአብን አመራር ገና ከጅምሩ ክብርናውን በስር የሸጠ ወራዳ አካል በመሆኑ በአብይ እልፍኝ አስከልካይ ነው ተብሎ በስፋት በሚታማው አንዳርጋቸው ጽጌ በኩል መመሪያ የሚቀበልና በብአዴን የሚዘወር አመራር ከመሆኑ በተጨማሪም ልክ እንደ ኢዜማ እሱም የኦሮሙማ የቀትር ጥላ ሆኖ የቀረበ አሳፋሪ አካል ነው። እንዲያውም ሐምሌ 30 ቀን 2014 ዓ.ም የዘመነኞች የህንፃ ምረቃ ዝግጅት ላይ የመርሃ ግብሩ መሪ በለጠ ሞላን የተቃዋሚ ፓርቲ መሪ ብሎ ለማስተዋወቅ በሞከረ ጊዜ በለጠ በመደናገጥ ካስተናጋጁ አፍ ቀልቦ ተቃዋሚ የሚባል ነገር የለም፣ ሁላችንም አንድ ነን ብሎ የመድረክ አስተናጋጅን ሰው እንዴት እንደወረፈው በቴሌቪዥን መስኮት አይተናል። አዎ እርግጥ ነው የዴሞክራሲ ስርዓቱ ባለቤት ሀገር ተቃዋሚ ፓርቲ ወይም opposition party መሆን ምን ያህል ታላቅ ክብር እንዳለው በለጠ የፖለቲካ እውቅና ልምዱ ስለሌለው የኦሮሙማ ተላላኪ መሆኑን መረጠ። ያሳፍራልም ያሳፍራልም። እነዚህ ናቸው በታላቁ አማራ ህዝብ ስም የድርጅቱ መሪ ሆነው የቀረቡትም። እናም ሰፊ የአብን አባላት በነጻ ጉባኤ ተወያይተው የኦሮሙማን ሴራ በቆራጥነት ሰብሮ ሲወጡ ካልታዩ በቀር አሁን ባለው ተጨባጭ ሁኔታ የአብን አመራር የአማራ ህዝብ ተጨማሪ ሸክምና የህልውና ትግሉ ተጨማሪ ጠላት ሆኖ ይቀጥላል ማለት ነው። ይህም የአማራ ህዝብ ብቸኛው የህልውና ትግሉ አለኝታና መከታ ሆኖ የሚቀርበው ፋኖና ፋኖ ብቻ እንዲሆን ምድር ላይ ያለው ተጨባጭ ሁኔታ ያስገድዳል ማለት ነው። እውነቱም ይሄው በመሆኑ የኦሮሙማ ከፍተኛ አመራሮችና የተላላኪ ብአዴን ካድሬዎች ፋኖን በጋራ ትብብር እናጥፈዋለን ብሎ ቆርጠው ተነስተዋል። አመራሩን ከአይጥ ጉድጓድ ሊያወጡት ዝተዋል። ነገር ግን ክብር የአማራ ህዝብ ኃይል ፋኖ አመራርና አባላቱ የሆኑና ፋኖ ተሰማራ ብለው በአባቶቹ ወኔና ቆራጥነት በአማራ ህዝብ ላይ በይፋ የታወጀውን ህገ መንግስታዊ መዋቅራዊና መንግስታዊ ዘር ፍጅት፣ የዘር ማጽዳት ወንጀሎች በሙሉ አቅም ለመመከትና ከበባውን በድል አድራጊነት ሰብሮ በመውጣት የአማራ ህዝብ ኃይል ፋኖ ፋና ወጊም የትግል ምዕራፍ ጀምረዋል። እንዲያውም የአማራ ህዝብ ኃይል ፋኖ አመራር ይሄን ህልውና ትግሉን በወታደራዊ ጨዋነትና ፖለቲካዊ ብቃት አጣምሮ ከመላው የአማራ ህዝብ ወሳኝ ወታደራዊ ክንድ ከመሆን አልፎ ልክ እንደነ አባ ኮስተር በላይ ዘለቀ ዘመን ጊዜያዊነት የኢትዮጵያን ደም መላሽ ጭምር ከመሆን የሚገታው አንዳችም ኃይል አይኖርም። ለዚህ ነው የአማራ ህልውና መረጋገጥ የኢትዮጵያ ትንሳኤም ነው የምንለው። የአማራ ህዝብ ኃይል ፋኖ አመራር ካሁን በፊት በአደባባይ ለህዝብ ያቀረባቸው የፖለቲካ ትንታኔ ብቃቶች፣ ስለ ታሪካዊ ፋኖ ያለው ግንዛቤ ትክክል መሆን፣ የተላላኪ ባለስልጣናት ስልጣን ማስጠበቂያ መሳሪያ አንጋሽ ለመሆን አለመፈለግና የጠላትን የኃይል አሰላለፍ በአግባቡ የተገነዘበ መሆኑና በሌሎች ተጨማሪ ጉዳዮች የአማራ ህዝብ ኃይል ፋኖ ከስያሜው አቃፊነት በተጨማሪ ታግሎ መታገል የሚችል የነቃ አመራርና አደረጃጀት ያለው በመሆኑ የአማራ ህልውና ትግል በአማራ ህዝብ ኃይል ፋኖ ትከሻ ላይ የወደቀ መሆኑን መገንዘብ ይቻላል። ይህ እንዲሆን ግን አሁንም ገና መሰራት ያለባቸው ብዙ ጉዳዮች እንዳሉ ይታመናል። ይህ ደግሞ የህልውና ትግሉ ባህሪ የፈጠራቸው መሆናቸውን አውቆ ውጣ ውረዱን ከወዲሁ በብቃት ለመወጣት መወሰን የሚጠይቅ መሆኑ ነው። እርግጥ ነው ፋኖ ማለት የአማራ ህዝብ ታሪካዊ ስሪትና ውርስ ነው ብሎ የሚያምኑና ከአማራ ህዝብ ኃይል ፋኖ ጋር ተመሳሳይ የፖለቲካ ግንዛቤ ያላቸው የአማራ ልጆች የትጥቅ ትግል እንቅስቃሴያቸውን በጋራ በማስተባበርና የአማራ ህዝብ ከገጠመው ከበባ መውጫ ብቸኛው መንገድ ሁሉም ፋኖ በአንድ ወጥ የትጥቅ ትግል አደረጃጀትና የስራ መናበብ ሲመራ ነው ብሎ የሚያምኑ ሁሉ በአማራ ህዝብ ስም በስልጣን በተኮፈሱ ካድሬዎች ሴራ ሳይደናገሩና ራሳቸውን ከተራ ሰፈርተኝነት ስሜት አርቀው ጠንካራ ወታደራዊ ኃይል በመፍጠር ጠላትን በጋራ መመከት የሚቻል መሆኑን መገንዘብ ተገቢ ነው። ሌላው የፋኖ የህልውና ትጥቅ ትግል ለታሰበው ድል ሊበቃ የሚችለው የአማራ ህዝብ ለፋኖ አስተማማኝ ደጀን ሆኖ ሲያገለግልና የህልውና ትግሉን በህዝባዊ አመፅ ወይም civil disobedience ማጠናከር ሲቻል ነው። እርግጥ ነው የህዝባዊ አመፁ በእቅድና በመናበብ በተከታታይ መጠራት ያለበት ሆኖ በሁሉም ከተሞች በአንድ ጊዜ መከናወን ሲችል የበለጠ ውጤታማ ይሆናል። ህዝባዊ አመፁ እንቅስቃሴ ከቤት ውስጥ አድማ ከማድረግ ጀምሮ ዝቅተኛ ብአዴን ካድሬዎችን እንዲሁም ሁሉንም የህብረተሰብ ክፍል ባካተተ መልኩ መመራት አለበትም።
የተከበራችሁ የሀናን አዲስ ቤተሰቦቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።